አርዕስተ ዜና። ከዱከምና ከሰበታ ከሚገኙ ፋብሪካዎች በሚወጣ የተበከለ ፍሳሽ ጉዳት እየደረሰባቸው መሆኑን ነዋሪዎች ተናገሩ። በሐረሪ ክልል የተጀመሩ የማሻሻያ ስራዎች እስከ ታችኛው መዋቅር ድረስ እንዲተገበሩ ኢቲቪ ያነጋገራቸው የክልሉ ነዋሪዎች ጠየቁ። ከውጭ የዜና ምንጭ፣ አፍሪካ ለተባበሩት መንግስታት ድርጅት ራዕይና ተግባራት ስኬት እያደረገች ያለችው አስተዋጽኦ ዓለም አቀፍ እውቅና ሊሰጠው እንደሚገባም ተገለጸ። ጤና ይስጥልን። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ነው። ተመስገን በየነ ነኝ። በመጀመሪያ የኦሮሚያ ክልላዊ መንግስት 7029 ለሚሆኑ የህግ ታራሚዎች በምህረት እንዲፈቱ ማድረጉን አስታወቀ። በክልሉ ህገ መንግስት አንቀጽ 57/1 መሰረት ለክልሉ ፕሬዝዳንት በተሰጠው ስልጣን መሰረት ነው ለህግ ታራሚዎቹ ምህረት የተደረገላቸው። በዘር ማጥፋት፣ በደን ጭፍጨፋ፣ በህገወጥ ንግድና የሰዎች ዝውውር እንዲሁም በሴቶችና ህጻናት ላይ ወንጀል የፈጸሙ የህግ ታራሚዎችን ግን ምህረቱ አያካትትም። በዚሁ መሰረትም ምህረት የተደረገላቸው የህግ ታራሚዎች ወደ ህብረተሰቡ ተመልሰው በሰላም እንዲኖሩ ከህብረተሰቡ ጋር የይቅርታ ስራዎች መሰራታቸውም ተጠቁሟል። የህግ ታራሚዎቹ በማረሚያ ቤቶቹ ውስጥ በነበራቸው መልካም መሻሻል ይቅርታ የተደረገላቸው ሲሆን ወደ ህብረተሰቡ ሲመለሱ በልማት ስራ ላይ እንዲሰማሩ ሁሉም ድጋፍ ሊያደርግላቸው ይገባል ተብሏል። በክልሉ ወንጀልን አስቀድሞም ለመከላከልና የታራሚዎችን ቁጥር ለመቀነስ ጥናቶች እየተሰሩ ይገኛሉ ሲል የዘገበው ሪፖርተራችን መለስ አምዴ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሰላምና አንድነት መስፈን እያደረገች ያለውን ተግባራዊ ጥረቷን አጠናክራ እንደምትቀጥል ተገለጸ። የቤተ ክርስቲያኗ የቅዱስ ሲኖዶስ ጉባኤም እየተካሄደ ነው። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጉባኤው ቤተ ክርስቲያኗ እየተከናወኑ ያሉትን መልካም ተግባራትን ለማጠናከርና የተፈጠሩ ክፍተቶች ላይም እንደሚወያዩ ተናግረዋል። በተለይም በመልካም አስተዳደር ጉዳዮች ላይ ትኩረት እንደሚደረግም ነው ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ያብራሩት።
የቅዱስ ሲኖዶስ የዘወትር ተግባር ኃይለ ሃይማኖትን፣ ኃይለ ጸሎትን፣ ኃይለ ቃለ ቅዱስ ወንጌልንና ጥብዓተ ልቡናን ተጠቅሞ በተሰጠው ስልጣን መሰረት እባቡንና ጊንጡን መርዝ አልባ እንዲሆን ማድረግ ነው። ጌታችን ያለ እኔ ምንም ምን ማድረግ አትችሉም ብሎ እንዳረጋገጠልን ይህንን ስልጣን በአግባቡ መለማመድና መተግበር የሚቻለው እግዚአብሔርን ይዞ እንደሆነ ለጥያቄ የሚቀርብ አይደለም። በሃይማኖት ስፍራ ይቅርና በሌላው በማናቸው ስፍራም ቢሆን የኃይል ሁሉ ምንጭ እግዚአብሔር ነውና ይህንን ኃይል መጠቀም የግድ ይላል። ስለሆነም በቤተ ክርስቲያናችን ውስጥ የሚታዩ ወቅታዊ ችግሮች በጥቅል ሲታዩ ከተጠቀሱት ውጪ ስላልሆኑ ቅዱስ ሲኖዶስ ፍልሰተ ምዕመናንን የሚገታ፣ መልካም አስተዳደርን የሚያሰፍን፣ ምጣኔ ሀብትን የሚያስጠብቅ አሰራር እውን እንዲያደርግ ሕዝበ ክርስቲያኑ በጉጉት እንደሚጠብቅ ግንዛቤ መወሰድ አለበት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ኃላፊነቶች የሚገኙ የሃይማኖት መሪዎችም ምዕመኑ የሰላም ተሳትፎውን እንዲያጎለብትና የሀገሪቱ እድገትን እንዲያሳካ በማስተማር ረገድ ኃላፊነታቸውን እንዲወጡ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል።
ሁሉን ማድረግ የሚችለው ምንም ምን የሚሳነው የሌለ እግዚአብሔር አምላካችን ብቻ ነውና እሱ በመሰረተልን ስልት እጃችንን ወደ እግዚአብሔር እንድንዘረጋ ሕዝቡም ሁሉ ሀገሪቱም በአጠቃላይ እጆቿን ወደ እግዚአብሔር እንድትዘረጋ እኛም በየሀገረ ስብከታችን ተገኝተን ራሳችን መሪዎች ሆነን ጸሎተ ምህላውን እንድንመራ፣ ትምህርተ ወንጌሉን እንድንሰጥ፣ ቂም በቀል እንዲከስም፣ ይቅርታ እንዲያብብ፣ ያለማቋረጥ የሽምግልና ስራ መስራት ከሁላችን ይጠበቃል። ቅዱስ ሲኖዶስ የሕዝቡ እረኛ እንደመሆኑ መጠን አባቶች ከየሀገረ ስብከታቸውና ከሕዝባቸው ሳይለዩ ሕዝቡን ሊመሩ፣ ሊያስተምሩ፣ ሊያስታርቁና ሊያጽናኑ ይገባል። ሕዝቡም የአባቶችን ድምፅና ትምህርት፣ ምክርና ተግሳጽ በአክብሮት ተቀብሎ ሊፈጽም ይገባል።
እየተካሄደ ባለው የቅዱስ ሲኖዶስ ጉባኤው የቤተ ክርስቲያኗ የሃይማኖት መሪዎች መገኘታቸውን ነው ሪፖርተራችን ይድነቃቸው ሰማው የዘገበው። በርካታ ፋብሪካዎች ማህበራዊ ኃላፊነታቸውን ባለመወጣታቸውና በሰራተኞች የአስተዳደር ችግር ቅሬታዎች እየቀረቡባቸው ነው። ሪፖርተራችን ሀምራዊት ብርሃኑ በኦሮሚያ ክልል ሰሜን ሸዋ ዞን በአንድ የጀሶ ፋብሪካ ላይ በተነሱ አስተዳደራዊ ችግሮች ዙሪያ ተከታዩን ዘገባ አዘጋጅታለች።
በኦሮሚያ ክልል ሰሜን ሸዋ ዞን ብዛት ያለው የማዕድን ድንጋይ መኖሩን ተከትሎ በርካታ ፋብሪካዎች የሚገኙ ሲሆን ከነዚህም የኤስኤምኤስ የጀሶ ፋብሪካ አንዱ ነው። ፋብሪካው የስራ እድሎችን ቢፈጥርም በውስጡ ተቀጥረው የሚሰሩ ሰራተኞች ግን በፋብሪካው አስተዳደር እንግልት እየደረሰባቸው መሆኑን ይናገራሉ።
አንድ ልጅ ይታመምብናል፣ ሐኪም እንሄዳለን። የሐኪም ወረቀት ስናመጣ አልቀበልም ይላል። አንድ ሰው ሲመታ እግሩንም ተመታ ጣቱንም ተመታ አሳክም ሲባል አያሳክም። እንደገና ደግሞ በጣም የስራ ውል የለንም ወረቀት ማለት ነው። 6 ዓመታችን ነው አሁን እንግዲህ።
ወተት የለ፣ ሳሙና የለ፣ ኦሞ የለ። ደሞዛችን ደግሞ 1200 ናት። በቃ ሌላ የለ። ሰውየው ይመጣል፣ አጉሮን ይሄዳል። እንባ ጠባቂ የለ፣ ምን የለ። ሰው ሲሞት ዘመድ ሲሞት ልቅሶ እንሄዳለን ከተባለ ይቆረጣል።
ፋብሪካው ስራ ከጀመረ ከ12 ዓመታት በላይ ቢያስቆጥርም ለአካባቢው መሰረተ ልማቶችን አሟላለሁ ያለውን ቃል በተግባር አላሳየንም ይላሉ ነዋሪዎች።
ምንም ለህብረተሰቡ የሰጡት ጥቅም የለም። እኔ እንደማውቀው እስካሁን ድረስ ማለት ነው። ትናንሽ እንትኖችን እንኳን መንገድ አንዳንድ ድጋፍ አድርጉ ሲባሉ እንኳን አይደግፉም።
መብራት ላይ ራሱ ተኛ እየተከራየ ነው እዚህ የሚሰራ ማለት ነው። የራሱን ጥቅም እንጂ የህዝቡንና የድሃውን ጥቅም አላየም።
ህብረተሰቡ በየቀኑ ቅሬታ ያሰማሉ። ቅሬታቸውን ደግሞ ሄደን እዚህ ጋር ደርሰን ብናየው ይሄ ፋብሪካ መጥቶ ከተማ ውስጥም ተገኝቶ ምንም ነገር መልስ ሊሰጥ አልቻለም።
የወረ ጃርሶ ወረዳ የሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ችግሮቹ ሊፈጠሩ የቻሉት በወረዳው የሰራተኛና የአሰሪ ደንብን የሚቆጣጠር የሰለጠነ ባለሙያ ባለመኖር ምክንያት ነው። ነገር ግን በፋብሪካው ላይ ህጋዊ እርምጃ እወስዳለሁ ብሏል።
ሰራተኛ ለመብቱ ወደኛ ጽሕፈት ቤት አንድ ነገር ጎደለብኝ ብሎ ሲመጣ ወዲያውኑ አውቶማቲካሊ ያባርረዋል። የሰራተኛው መብት በጣም ረገጣ ነው ማለት ነው። ይሄ በዚሁ የሚቀጥልና ካላስተካከለ አሁንም ጠርተን ነግረነዋል። አሁንም በቀጣይነት እንቀጥልበታለን። ያ አልሆን ካለ ግን ህጋዊ የሆነ ተመጣጣኝ እርምጃ ለመውሰድ ማስተካከያ እርምጃ ለመውሰድ በሂደት ላይ ነን።
የኦሮሚያ ክልል የወረ ጃርሶ ወረዳ አስተዳደር ደግሞ በአጠቃላይ በወረዳው የሚገኙ ሁሉም ፋብሪካዎች ያሉባቸውን ደረጃዎች የሚዘረዝር መረጃ እያሰባሰበ እንደሆነ ይገልጻል። ይህንንም ተከትሎ የማስተካከያ እርምጃዎችን እወስዳለሁ ብሏል ወረዳው።
መጀመሪያ ሲገቡና ስራ ውስጥ ከገቡ በኋላ የሚያደርጉት ነገር ብዙን ጊዜ ይለያያል። ስለዚህ ይሄ ደግሞ መሆን የሌለበት ጉዳይ ነው እና ይሄንን እንዴት ማስተካከል እንዳለብን እኛም እየሄድንበት እያየን ስለሆነ በቅርብ ቀን ያለውን ሁኔታ ለይተን እናስተካክላለን የሚል አቋም አለን እንደ ወረዳው።
ለማህበራዊ ኃላፊነት የገባውን ቃል ያላከበረው ፋብሪካው በሰራተኞቹ አያያዝም ቅሬታዎች ይቀርቡበታል። ለዚህም ፋብሪካው ምላሽ እንዲሰጠን ያደረግነው ሙከራ አልተሳካም። የአካባቢው ነዋሪ ግን ፈጣን አስተዳደራዊ ማስተካከያዎችን ይጠብቃል።
በሌላ ዜና ከዱከምና ሰበታ ከሚገኙ ፋብሪካዎች በሚወጣ የተበከለ ፍሳሽ ጉዳት እየደረሰባቸው መሆኑን ነዋሪዎች ተናገሩ። የከተሞቹ አካባቢ ደንና አየር ንብረት ለውጥ መስሪያ ቤቶች ደግሞ ለፋብሪካዎቹ እንዲስተካከሉ ተደጋጋሚ ሙያዊ አስተያየት ቢሰጥም አስተማማኝ በሆነ ደረጃ ግን መተግበር አልተቻለም ነው የተባለው። ባለስልጣኑ ከአካባቢ ተስማሚነት አንጻር በሚገባ በማይፈጽሙት ፋብሪካዎች ላይ ሕጋዊ እርምጃ እንደሚወስድም ነው ያስታወቀው። ሀብታሙ ደባሱ ዝርዝር አለው።
በዱከምና ሰበታ የሚገኙ የተለያዩ ፋብሪካዎች የአካባቢ ተስማሚነት መርህን በአግባቡ ባለመተግበራቸው ምክንያት በአካባቢው ነዋሪዎች ላይ ተጽዕኖ እየፈጠሩ መሆኑን ነዋሪዎች ተናግረዋል።
ያለው ችግር ማለት ነው። ስለ ከብቶች እናነሳ፣ ከብቶች ውሃ ጠጥቶ ማለት ነው እርጉዝ የሆኑትን ሳይወለዱ ይሞታሉ። ሰውም እንደዚህ ውሃ ጠጥቶ ማለት ነው ገብቶ የታመመ አለ፣ የሞተ ራሱ አለ። ሐኪም ቤት ሄዶ ሜዳና አለ። ሐኪም ቤት ባይኖር ይሄ ውሃ እዚህ አካባቢ ሰው ሁሉ ያጨርስ ነበረ። ስለዚህ ለመስኖም ማለት ነው መስኖ ለመስራትም በጣም ነው የሚከብደው። ይሄ ለዚህ አታክልት ማለት ነው በጣም ቆሻሻ የሆነ ውሃና አታክልት ስለሚፈላለጉ ቆሻሻ ደግሞ ለአታክልት መጥፎ ነገር ስለሆነ በጣም ነው የሚከብደው።
ይሄ ወንዝ ማለት ነው ከፋብሪካ ከሰበታ ነው የሚወርደው። ሲወርድ ያ የአዋሽ ወንዝ የሚባለው እሱ ነው የሚረብሸው። እኛ ሁላችን እሱን ስለምጠጣ የግዴታ ሰው መሞት የለበትምና እሱን የምንጠጣው እኛ ስንጠጣ ብዙ ነገር እየተጎዳ ነው። ያው ኃይለኛ ሽታ አለ። ሰፈር በሰፈር ራሱ ማንም አይቀመጥም፣ ማንም አይቀመጥም። አሁን ከብቶቹ ስንት ስንት ከብቶች አለቀ እዚህ ጋር።
በእነኛ አካባቢዎች በሚገኙ ፋብሪካዎች በሚወጣው የተበከለ ፈሳሽ አንዳንዶቹ አትክልትና ፍራፍሬ ያመርቱበታል። ይህም ለጤና ችግር እንደሚያጋልጥ ባለሙያዎች ያስረዳሉ። ኢቲቪ ዜና ፋብሪካዎች በሚገኙበት ቦታ የዘገባ ስራ ለመስራት በተጓዘበት ወቅት የተወሰኑ ፋብሪካዎች ቀረጻ ለማካሄድ ፈቃደኛ አልሆኑም። በሰበታ የሚገኘው የአርባ ምንጭ ጨርቃጨርቅ ፋብሪካ ደግሞ ከፋብሪካው የሚወጣው ፈሳሽ ጉዳት እንዳያደርስ እየተከታተልኩ ነው ይላል።
I can definitely sure that
የማረጋግጥላችሁ ነገር ቢኖር ወደፊት ለአካባቢው ነዋሪዎች ከብክለት ነፃ የሆነ ውሃ እናቀርባለን። ከአንድ ወር በኋላ ብትመጡ ይህንን ታረጋግጣላችሁ። እንደገና ማየት ትችላላችሁ።
Maximum after 1.5 months you will see the result.
የከተማው አካባቢና ደን አየር ንብረት ለውጥ ባለስልጣን ደግሞ ፈሳሹን የማጣራቱ ስራ በተሟላ ደረጃ እየተከናወነ አይደለም ብሏል።
ለውጥ እያሳዩ ያሉ አሉ። አሁንም ደግሞ የሚቀራቸው ይህንን ውሃ እስከ መጨረሻ ድረስ ተጣርቶ ንጹህ ውሃ ለህብረተሰቡ እንዲለቁ ብዙውን ጊዜ ድጋፍም እየሰጠን ነው። አሁንም ደግሞ ብዙ ስራ ይቀረናል ማለት ነው።
በሰበታ ከተማ እንደተመለከትነው ለአዋሽ ወንዝ ገባር የሆነው የአጠበላ ወንዝ መበከሉን በአካባቢው የሚኖሩ አርሶ አደሮች በተበከለው ፈሳሽ ጉዳት እየደረሰባቸው መሆኑን ገልጸዋል። በዱከምና በሰበታ በሚገኙ ፋብሪካዎች ላይ በክልሉ አካባቢ ደን አየር ንብረት ለውጥ ባለስልጣን ተደጋጋሚ ማስተካከያ እንዲያደርጉ አስተያየት ቢሰጣቸውም በሚፈለገው ደረጃ ያለመሆኑን ባለስልጣኑ ገልጿል።
በሐረሪ ክልል የተጀመሩ የማሻሻያ ስራዎች እስከ ታችኛው መዋቅር ድረስ እንዲተገበሩ ኢቲቪ ያነጋገራቸው የክልሉ ነዋሪዎች ጠየቁ። ነዋሪዎቹ የሰጡትን አስተያየት ኢዮብ ሞገስ አዘጋጅቶታል፣ እንደሚከተለው ይቀርባል።
ህዝቡ የተቸገረ ውሃ ነው። ያ ውሃ ሲመጣ ውስጡ ምንድን ነው የምታየው? ንጹህ ሆነ አቀዝቅዘህ ስትጠጣው ውስጡ ምን ታያለህ? ነጭ ባሊው ራሱ ነጭ ኖራ የተቀባ ይመስላል። እኛ ፈጣሪ እየጠበቀን ነው እንጂ የጉድጓድ ውሃ እንደጠጣን ቁጠሩ። ቧንቧ ውሃ ራሱ የሚመጣው በስንት ጊዜ ነው? በ15 ቀን ግፋ ቢል።
መዋቅሩ የመንግስት መዋቅር ለውጥ እኮ እዚህ አልተደረገም። የተደረገው ከላይ ነው፣ ከታች ገና ነው፣ አልተነካም ገና። ይሄ ቢስተካከል ጥሩ ነው።
ችሎታ ያለው ሰው አገሩን እንዲመራ፣ እንዲያስተዳድር፣ እንዲሰራ እድሉ እንዲሰጠው ነው እኛ መንግስትን የምንለምነው፣ አበክረን የምንጠይቀው በችሎታው በአቅም ነው እንጂ በዘረኝነት ይሄ በፓርሻ የተንሰራፋ አሰራር እንዲቀርልን ነው የምንለው።
ታንደል ጎርከር ራፋንቲ መናንጌት
የምሰራው ከእጅ ወደ አፍ እየሆነብኝ ተቸግሬያለሁ። ለውጡን እደግፈዋለሁ፣ ግን እንደ ሰው ክብርህን በሚመጥን መልኩ መኖር ካልቻልክ ለውጥ መጣ አትለውም። መንግስት ወጥተን የምንገባበትና ኑሯችንን የምናሻሽልበት መንገድን ማመቻቸት አለበት። ስለሆነም የስራ ያለ እያልኩ ነው።
ስራ የለም። እኛ ወጣቶች አብዛኛው የተለያዩ ሱሳሱስ ውስጥ እየገባን ነው። በብድርና ቁጠባን ብር ወስደን ተበድረን እንስራበት ስንልም 10% ይለዋል። ግን ያቺን 10% ስራ ሌላ የተጨማሪ ሌላ ሱስ ውስጥ እየገባን ነው። በጊዜ ገብተን በጊዜ የምንወጣበትን ሰዓት ብናገኝ እና ያን ስራ ላይ ብናውለው ለሱስ የሚያጋልጠንን ሰዓት አናገኝም።
አሁን ደግሞ ሁሉ ነገር እየተረጋጋ ነው። ሁሉ ነገር አሁን ወደ ሰላም እየተጠጋን ነው። አሁን ትንሽ ሸተተን፣ እንዳውም አምሽተን ከስራ መግባትም ጀምረናል። በአሁን ጊዜ በፊት እንፈራ ነበር። እንዳውም በጊዜ መግባት የተደራጁ ዱላ ይዘው ምንም ይሄዱ ነበሩ። አሁን ግን በሰላም መግባት ጀመረ።
በተያያዘ ዜና ከኢቲቪ ጋር ቆይታ ያደረጉት የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በክልሉ የሚገኙ ብሔር ብሔረሰቦችን በተለያዩ መንግስታዊ መዋቅሮች የማካተት ስራዎች መጀመሩን ገልጸዋል። በሌላ በኩል የክልሉን የውሃ ችግር ለመቅረፍ የአጭርና የረጅም ጊዜ መፍትሄ መቀመጡንም አንስተዋል። ኢዮብ ሞገስ።
ከ5 ወራት በፊት በሐረሪ ክልል ማስተዳደር የጀመረው አዲሱ አመራር በፖለቲካ፣ በኢኮኖሚና ማህበራዊ ጉዳዮች ማሻሻያ ለማድረግ የተለያዩ ተግባራትን እያከናወነ መሆኑ ይገለጻል። በዚህም ለወጣቶች የስራ ዕድል ለመፍጠር ከባለፉት ዓመታት የተሻለ ሰፊ በጀት መያዙን፣ የፖሊስ ሰራዊቱን ለማጠናከር የማሻሻያ ስራዎች መጀመራቸውን እንዲሁም ሰላምና መረጋጋትን ለማስፈን ቅድሚያ መሰጠቱን አስተዳደሩ ያነሳል። አዲሱ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በክልሉ የዜጎች ጥያቄ መጠናከሩና በሀገር አቀፍ ደረጃ በርካታ የማሻሻያ ስራዎች መጀመራቸው በሐረሪ ክልል የአመራር ለውጥ ለማድረግ ሌላኛው ተጠቃሽ ምክንያት ነው ይላሉ። በሌላ በኩል ክልሉን በጋራ በሚመሩት በሀብሊና በኦዲፒ መካከል መጠራጠሮች እንደነበሩም ገልጸዋል።
እነዚህ ደግሞ የመጠራጠርና ያለመተማመን ሁኔታዎች በመንግስት አገልግሎት አሰጣጥ ላይ ከፍተኛ ችግር የፈጠረብን ሁኔታ ነበረና ያንን እንግዲህ አሁን ለመፍታት ችለናል ብዬ ነው ማስቀምጠው። ቀድሞ የነበረውን ጥርጣሬ የመፍታት እና ቢያንስ ቢያንስ በጠረጴዛ ዙሪያ ችግሮችን የመመካከር ሁኔታዎች ተፈጥረዋል። የህዝብን ጥያቄ በጋራ ለመመለስ የተስማማንበት ሁኔታ አለ። ሊያደናቅፍ የሚችሉ አስተሳሰቦችና አመለካከቶችን ሰው እየሰበሩ የሚሄዱበት አግባብ ስለሚኖር ለውጡ በሁሉም
ሐረሪ ክልል የሁሉም ብሔር ብሔረሰቦች መኖሪያ ናት ያሉት አቶ ኦርዲን እነዚህን ብሔረሰቦች በክልሉ መዋቅር ለማካተትና ለመወከል የተለያዩ ተግባራት መጀመራቸውን ጠቅሰዋል።
ከፖለቲካ ፓርቲም ውጭ የሆኑ ግለሰቦችንም በከፍተኛ አመራርነት ለመሾም የሞከርንበት ሁኔታ አለ። ይሄ ጅምር ነው። በቀጣይ ሀረር ላይ ያሉት የብሔር ብሔረሰቦች የሚሳተፉበት የራሳቸውንም ድምፅ የሚሰማበት ስርዓት ይኖራል ብዬ አስባለሁኝ። የምክር ቤቱን በተመለከተ እንግዲህ በወረዳ ደረጃ አሁንም የተለያዩ ብሔር ብሔረሰቦች በምክር ቤት ደረጃ አሉ። በክልል ደረጃ ግን ያለውን በቀጣይ ከአዲሱ ምርጫ በኋላ የምናየውና በጋራ ውሳኔ የምንሰጥበት ጉዳይ ይሆናል ማለት ነው።
የተለያዩ ህገወጥ ተግባራትን ለማረም እርምጃዎች ቢወሰዱም ክልሉ የህግ የበላይነትን ለማስከበር ለውይይትና ግንዛቤ ለመፍጠር ቅድሚያ ሰጥቷል ብለዋል ርዕሰ መስተዳደሩ።
ያለ አግባብ በኃይል ተይዘው የነበሩ ቤቶችን almost አስለቅቀን ከዚህ በኋላ እንደዚህ አይነት ሁኔታዎችን ይዘን የምንሄድበት አጋጣሚ ሊኖር አይችልም። በህግ የበላይነት ጉዳይ ደግሞ ምንም አይነት መንግስት እንደማይደራደር በግልጽ ለማስቀመጥ ሞክረናል። ረጅም ጊዜ ስትራቴጂ ነው።
በክልሉ ያለውን የውሃ ችግር ለመቅረፍ አስተዳደሩ የረጅምና የአጭር ጊዜ መፍትሄ ማስቀመጡንም ርዕሰ መስተዳደር አቶ ኦርዲን ጠቁመዋል።
ሁለተኛው አማራጭ ሁለተኛው ስራችን ረጅም ጊዜ ስትራቴጂ ነው።
ከውሃ መስኖና ኤነርጂ ሚኒስቴር እንዲሁም ከኔዘርላንድና ከዴንማርክ መንግስታት ጋር በመሆን በክልሉም ይሁን ከክልሉ ውጭ ያሉ የውሃ ሀብቶችን በማጥናት ለሐረሪ ክልል የሚበቃ ውሃ ለማቅረብ ጥናት መጀመሩን የገለጹት ርዕሰ መስተዳደሩ ይህ የረጅም ጊዜ ስትራቴጂ ነው ብለዋል።
ይሄ ሁለተኛው አማራጭ ሁለተኛው ስራችን ረጅም ጊዜ ስትራቴጂ ነው። ሀረር ላይ የሚገኘው የውሃ ችግር አሁንም አይቻልም። የአጭር ጊዜ ስትራቴጂያችን አንደኛው በተለያዩ አካባቢዎች በየሰፈሩ የውሃ ጉድጓድ መቆፈርና በዛ at least እዛ አካባቢ ላይ ያሉትን የህብረተሰብ ክፍሎች ተጠቃሚ ማድረግ፣ ሁለተኛው ደግሞ ቦቴዎችን በማቅረብ የውሃውን ከሌላ ቦታ በማምጣትና ለየአካባቢው የውሃ አገልግሎቱን የማቅረብ ስራ የመስራት ስራ እንሰራለን ብለን አስበናል። የአጭር ጊዜ መፍትሄዎቻችን ከሚቀጥለው ዓመት ጀምሮ በ2012 ዓ.ም. ጀምሮ ተግባራዊ የምናደርገው ጉዳይ ይሆናል።
በክልሉ የሚገኙ ማህበራዊ ድጋፍና ጥበቃ የሚሹ ዜጎችን ለመደገፍ የጥናት ስራዎች እንደሚያስፈልግም ርዕሰ መስተዳደሩ ጠቁመዋል። ከዚህም ባሻገር በክልሉ በከፍተኛ መዋቅሩ የተጀመሩ ስራዎችን ወደ ታችኛው እርከን ለማውረድ የተለያዩ ተግባራት እንደተጀመረም ገልጸዋል። ለኢቲቪ ዜና ኢዮም ሞገስ፣ ሐረር።
የእንሰት ባክቴሪያ በምርቱ ላይ አሉታዊ ተጽዕኖ እያሳደረ መሆኑን የጉራጌ ዞን አርሶ አደሮች ተናገሩ። ችግሩን ለመቅረፍ የምርምር ስራ ባለመሰራቱ የተነሳ እንሰት የምግብ ዋስትናን እንዳያረጋግጥ ሆኗልም ብለዋል። ቶማስ ኃይሉ።
በጉራጌ ዞን ለሚኖሩት የሰባት ልጆች እናት አርሶ አደር ወርቄ ዲምቦ እንሰት የቤተሰባቸው መሰረትና የዕለት ተዕለት የህይወታቸው አንድ አካል ነው።
ለአመት አይበቃንም፣ ለጊዜው ነው። አዎ የእኛ ተሸካሚያችን እንሰት ነው። ጥቅማችንም ገበያም እንወስዳለን፣ በገበያም እንጠቃቀምበታለን። ቡና እናገባባታለን፣ ጨው እናገባለን። ሁሉም ነገር የሚደረግ በሱ ነው። ምኑን ይወድቃል? ቅጠሉን በሬ ይበሉታል፣ ይቆረጣል። ኮባው እንኳን አይጣልም። ምንም ነገር የሚጣል ነገር የለም።
እንደ አርሶ አደር ወርቄ ሁሉ አርሶ አደር አልዬ በርጋም እንሰት ለእርሱ የገቢ ምንጭና የቤተሰቡ ዋልታ ነው። ነገር ግን አልፎ አልፎ እንሰትን በሚያጠቃ በሽታ ምክንያት የእንሰት ምርት አሳሳቢ ደረጃ ላይ መድረሱን ይናገራል።
አሁን የእንሰቱ በሽታ አጋጣሚ ይኖራል፣ የሆነ የሚባል አለ የሚያደርቀው። እሱም በእሱ ሁሌ በሚከሰትበት ጊዜ ለመድኃኒት ፍለጋ ሲል አርሶ አደሩ ራሱን ቢያነሳዋል፣ ከባለሙያዎች ጋር ንግግር ያደርጋል ማለት ነው። በዛ ጊዜ ብቻ ያው የዝርያው ሁኔታ ለሰርቶ ማሳያ ለመትከል ደግሞ ምርጥ ዘር እንሰቶች አሉ በዛ መካከል እነዛንም ይጠይቃሉ አንዳንዴ።
በኢትዮጵያ በደቡብ ክልል ከሚገኙ በአብዛኛው ሊባል በሚችል መልኩ ወረዳና ዞኖች ይህንን የእንሰት ምርት የምግብ ዋስትናን ለማረጋገጥ ትልቅ ፋይዳ ቢኖረውም ነገር ግን አልፎ አልፎ ከሚከሰተው እንሰቱን ከሚያጠቃው በሽታ አንጻር መፍትሄ ያለመገኘቱ አሁንም እንሰት ላይ ተጽዕኖ ማሳደሩን ቀጥሏል። በደቡብ ክልል ለረጅም ዘመናት የምግብ ዋስትናን በማረጋገጥ እንሰት ለማህበረሰቡ ያበረከተው አስተዋጽኦ ጉልህ ነው። ነገር ግን በግብርና ባለሙያዎችም ይሁን በመንግስት አካላት አናሳ ትኩረት ስለተሰጠው ከጊዜ ወደ ጊዜ በሽታው ምርቱ ላይ አሉታዊ ተጽዕኖ ሲያሳድር ቆይቷል።
አልፎ አልፎ ይከሰታል። በአንዳንድ ማሳ አልፎ በርቀት ነው የሚከሰተው። ያንን በሚከሰትበት ጊዜ የሆነ የማጠውለግ ነገር እንሰቱ ያሳያል፣ እንትን አለው፣ ምልክት አለው። ከነዚያ እንሰቶች ይለያል ሲይዘው ማለት ነው። ያንን ከስር ነቅለው ሌላ ቦታ ወስደው እንዲያቃጥሉት ነው የምንመክረው። ስልጠና አልተሰጠም በዚህ ዙሪያ ማለት ነው። ስልጠና የለውም፣ መድኃኒትም የለውም፣ አይቀርብም መድኃኒት።
ያው ስለ እንሰቱ ብዙም ትኩረት የለም ወረዳ ላይ። ብዙን ጊዜ ያው ስለ እንሰቱ ስለ ሌላ ምርጥ ዘር ምናምን ነገር ይወራ እንጂ ስለ እንሰቱ ዝርያ ብዙ የሚወራበት ሁኔታ የለም አይሉንም። እንደዚህ ያው አንዳንዴ ይነሳል በሆነ ጊዜ ዝም ብሎ በሆነ ጉዳይ።
የገቢ ምንጭ፣ የህይወት መሰረት፣ ለእንስሳት መኖ እንዲሁም ለመድኃኒትነት በማገልገል የዜጎችን መሰረታዊ ፍላጎት ሲያሟላ ከዘመን ጋር የዘመነው እንሰት አልፎ አልፎ የሚከሰተውን በሽታ ለመከላከል አሁንም ትኩረት የሚሻ ጉዳይ ሆኗል። ለኢቲቪ ከጉራጌ ዞን ለተጠናከረው ዘገባ ቶማስ ኃይሉ ነኝ።
የውጭ ዜና። አፍሪካ ለተባበሩት መንግስታት ድርጅት ራዕይና ተግባራት ስኬት እያደረገች ያለችው አስተዋጽኦ ዓለም አቀፍ እውቅና ሊሰጠው እንደሚገባ የመንግስታቱ ድርጅት አስገነዘበ። በተለይም አፍሪካ ለስደተኞች እያደረገች ያለችው ድጋፍ ተጠናክሮ ሊቀጥል እንደሚገባም ነው ድርጅቱ ያመለከተው። ሰለሞን ገዳ ዝርዝር አለው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በኒውዮርክ ከተማ በተካሄደው የአፍሪካ የውይይት መድረክ ላይ ነው የአፍሪካ ሀገራት ለስደተኞች እያሳዩት ያለውን ለጋስነትና አጋርነት ያደነቁት።
ስደተኞችንና ተፈናቃዮችን መጠበቂያው ምርጡ መንገድ ቀያቸውን እንዳይለቁ ማድረግ ነው። ይህ ማለት ለድህነት፣ ለግጭት፣ ለመገለልና መድሎ መንስኤ የሆኑ ጉዳዮችን መፍታት ማለት ነው። ለዚህ ደግሞ የ2030 የዘላቂ ልማት ግብና የአፍሪካ ህብረት 2063 አጀንዳ ፍኖተ ካርታችን ነው። ሁለቱ አጀንዳዎች ሰብአዊነትን ማዕከል ያደረጉና የሚፈለገውን ለውጥ ለማምጣት የሚያግዙ ናቸው። ድህነትን ለመቅረፍ ቅድሚያ በመስጠት።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚደንት ማሪያ ፈርናንዴዝ ስፒኖዛ በበኩላቸው አፍሪካ ለተባበሩት መንግስታት ድርጅት ራዕይና ተግባር ስኬት እያበረከተች ያለችው አስተዋጽኦ ተገቢ ቦታ ሊሰጠው እንደሚገባ ገልጸዋል። በተለይም የባለብዙ መድረክ ዓለም አቀፍ ትብብሮች እንዲያብቡና እንዲጠናከሩ አፍሪካ እያበረከተችው ያለው ድርሻ በዓለም አቀፍ መድረክ እውቅና ሊሰጠው እንደሚገባ አስገንዝበዋል።
Evident in our prevailing approach to those who have been forcibly displaced.
ከቀያቸው በተለያየ ምክንያት የተፈናቀሉ ከ80% በላይ የሆኑት ከለላ እያገኙ ያሉት ታዳጊ ሀገራት ውስጥ ነው። አንድ ሶስተኛው ደግሞ በአፍሪካ ነው እየተስተናገዱ ያሉት። የበለጸጉት ሀገራት በዚህ አንጻር ፍላጎት ባያሳዩም
Reluctant to accept significant numbers.
ይህ የአፍሪካውያን ሰብአዊነትን ማዕከል ያደረገው ተግባር ታዲያ ሌሎች ቀምረው ሊተገብሩት እንደሚገባም በመድረኩ ተሞግቷል።
In Africa, warmly welcoming people from other shores and lands, even with limited means, has always been a key characteristic of African genuine humanity and compassion.
በአፍሪካ ከየትኛውም የምድር ገጽ የሚመጣ ግለሰብ እጅ ተዘርግቶ ነው አቀባበል የሚደረግለት ምንም አቅም ባይኖርም። ይህ ደግሞ ሁሌም የማይናወጠው የሰብአዊነት ተግባር ነው። ይህም እኔነቴ ያላንተ ዋጋ ቢስ ነው የሚለውን የኡቡንቱ አስተሳሰብ የሚያንጸባርቅ ነው።
Our Ubuntu.
ለ2 ቀናት በአፍሪካ ጉዳይ ላይ የሚመክረው መድረክ ግጭት፣ የአየር ንብረት ለውጥና ዘላቂ የልማት ግቦች እንዲሁም በተለያዩ አጀንዳዎች ላይ ትኩረት ሰጥቶ እንደሚመክር ከኤስኤቢሲ ያገኘነው ዘገባ ያመለክታል።